ትዕግስት የቅኖችን እውቀት የጽድቅ ፀሐይ የማትጠልቅ ጸጋ ተሰጥታ የማታልቅ የደስታ ሁሉ ደስታ የነፍሳችን አለኝታ ለእኛም አደረን ትጋት መታመንና መጽናት አቤቱ አንተን እናወድስሃለን ለዘላለም መድኃኔዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ይህ ወደ እናንተ የሚደርሰው መንፈሳዊ ጥያቄና መልስ ውድድራችን ክፍል 2 ነው። ክፍል 1 ላይ እንደተከታተላችሁት ተጠያቂ ተራ ቁጥር 5 ላይ አቁመን በክፍል 2 እንደምንገናኝ ነግረናችሁ ነበረ። እነሆ ክፍል 2ን ይዘን መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁን ሁኑ።
መድኃኔዓለም ለተሰደዱ ተስፋቸው ላዘኑት መጽናኛቸው።
ተጠያቂ ተራ ቁጥር 5 ጥያቄ 1 ከአብይ ነቢያት የማይመደበው ነቢይ የቱ ነው? ሀ ሚክያስ፣ ለ ኤርምያስ፣ ሐመሩ ሐ ኢሳያስ፣ መ ዳንኤል። ጥያቄ 2 ንጉሥ አክዓብ ጣዖት በማምለኩ ምክንያት የከሰጸው ነቢይ ማን ነው? ሀ ናታን፣ ለ ኢሳያስ፣ ሐመሩ ሐ ባሮክ፣ መ ኤልያስ። ጥያቄ 3 የሶርያው ንጉሥ ሰራዊት አለቃ የነበረው ንዕማን ከለምጹ ለመፈወስ ስንት ጊዜ በዮርዳኖስ ወንዝ ብቅ ጥልቅ አለ? ሀ 1፣ ለ 3፣ ሐመሩ ሐ 5፣ መ 7። ጥያቄ ተራ ቁጥር 4 ከሚከተሉት ወንዞች መካከል ከኤዶን በመውጣት ገነትን ያጠጣ የነበረው የትኛው ነው? ሀ ዮርዳኖስ፣ ለ ኤፌሶን፣ ሐመሩ ሐ አባና፣ መ መልስ የለም። ጥያቄ ተራ ቁጥር 5 ያዕቆብ የዮሴፍን ልጆች በባረከ ወቅት ቀኝ እጁን ያደረገው ማን ራስ ላይ ነበር? ሀ ኤፍሬም፣ ለ ምናሴ፣ ሐመሩ ሐ የበኩር ልጁ፣ መ መልስ የለም። መልካም እድል።
መቅደስ ወለተ መድህን ከሳውዲ አረቢያ። ተራ ቁጥር 1 ሀ ሚክያስ፣ ተራ ቁጥር 2 መ ኤልያስ፣ ተራ ቁጥር 3 መ 7፣ ተራ ቁጥር 4 ለኤፌሶን፣ ተራ ቁጥር 5 ለምናሴ።
እህታችን ወለተ መድህን ቃለ ሕይወትን ያሰማልን። ጥያቄ 1 ከአብይ ነቢያት የማይመደበው ነቢይ የቱ ነው ለሚለው ሚክያስ ሀ ብላለች፣ በትክክል ተመልሷል። ጥያቄ ተራ ቁጥር 2 ንጉሥ አክዓብ ጣዖት በማምለኩ ምክንያት የገሰጸው ነቢይ ማን ነው? ኤልያስ መ በትክክል ተመልሷል። ጥያቄ ተራ ቁጥር 3 የሶሪያው ንጉሥ ሰራዊት አለቃ የነበረው ንዕማን ከለምጹ ለመፈወስ ስንት ጊዜ በዮርዳኖስ ወንዝ ብቅ ጥልቅ አለ ለሚለው 7 ጊዜ መ በትክክል ተመልሷል። ጥያቄ ተራ ቁጥር 4 ከሚከተሉት ወንዞች መካከል ከኤዶን በመውጣት ገነትን ያጠጣ የነበረው የትኛው ነው? ለ ኤፌሶን በትክክል ተመልሷል። ያዕቆብ አምስተኛ ያዕቆብ የዮሴፍን ልጆች በባረከ ወቅት ቀኝ እጁን ያደረገው ማን ራስ ላይ ነበር? ምናሴ በትክክል ተመልሷል። ለእህታችን ወለተ መድህን ቃለ ሕይወት ያሰማልን። አምስቱንም መልሳለች። ጥያቄ ተራ ቁጥር 6 ፈርዖን የዮሴፍን ሕልም የመፍታት ጸጋ ስላደነቀ ለዮሴፍ ምን አደረገለት? ሀ ከእስር ቤት ፈታው፣ ለ በሀገሩ ላይ ሹም አደረገው፣ ሐመሩ ሐ ገንዘብ ሰጠው፣ መ ሁሉም መልስ ይሆናሉ። ጥያቄ ተራ ቁጥር 2 እግዚአብሔር በግብጽ ካደረገው መቅሰፍት የማይመደበው የቱ ነው? ሀ ሀገሪቱን በበረዶ መምታት፣ ለ የዝንብ ወረራ፣ ሐመሩ ሐ የውሃ ወደ ደም መለወጥ፣ መ ያዞ መንጋ። ጥያቄ ተራ ቁጥር 3 በመጽሐፍ ቅዱስ ውስጥ የመጀመሪያው ህልም ያለመው ማን ነው? ሀ ቅዱስ ጴጥሮስ፣ ለ ጻድቁ ዘካርያስ፣ ሐመሩ ሐ ንጉሥ አቤሜሌክ፣ መ አዳም። ጥያቄ ተራ ቁጥር 4 ያዕቆብ ሰረላሄል በአጎቱ ቤት ያገለገለው ለስንት ዓመት ነው? ሀ ለ7፣ ለ ለ14፣ ሐመሩ ሐ ለ21፣ መ ለ28። ጥያቄ ተራ ቁጥር 5፣ በግብፅ ሀገር የወረደው የመጨረሻው መቅሰፍት ምን ነበር? ሀ በሰው ሁሉ ላይ ቁስል ማምጣት፣ ለ ሁሉንም የከብት መንጋ ማለቅ፣ ሐመሩ ሐ ምድሪቱን በጓጉንቸር መምታት፣ መ ብኩር የተባለ ሁሉ መሞት።
በእውነት ለእህቶቻችን ጸጋውን ያብዛላችሁ። ሀና ወለተ ትንሳኤ ከሳውዲ አረቢያ ተጠያቂ ተራ ቁጥር 6። አንደኛ መ ሁሉም መልስ ይሆናል። ሁለተኛ መ የአዞ መንጋ፣ ሶስተኛ ሐመርሃ ንጉስ አቤሜሌክ፣ አራተኛ ለ 14 ዓመት፣ አምስተኛ መ በኩር የተባሉ ሁሉ መሞት።
እህታችን ወለተ ትንሳኤ በእውነት ቃለ ሕይወትን ያሰማልን። ጥያቄ 1፣ ፈርዖን የዮሴፍን ህልም የመፍታት ጸጋ ስላደነቀ ለዮሴፍ ምን አደረገለት ለሚለው መ ሁሉም መልስ ይሆናሉ ብላለች። በትክክል ተመልሷል። ጥያቄ 2፣ እግዚአብሔር በግብፅ ካደረገው መቅሰፍት የማይመደበው የቱ ነው ለሚለው መ ያዞ መንጋ ብላለች። በትክክል ተመልሷል። ጥያቄ 3፣ በመጽሐፍ ቅዱስ ውስጥ የመጀመሪያው ህልም ያለመው ማን ነው ለሚለው ሐመሩ ሐ ንጉስ አቤሜሌክ ብላለች። በትክክል ተመልሷል። ጥያቄ ተራ ቁጥር 4፣ ያዕቆብ ሰረ ራሔል በአጎቱ ቤት ያገለገለው ለስንት ዓመት ነው ለሚለው ለ ለ14 ብላለች። በትክክል ተመልሷል። ጥያቄ ተራ ቁጥር 5፣ በግብፅ ሀገር የወረደው የመጨረሻው መቅሰፍት ምን ነበር ለሚለው መ በኩር የተባሉ ሁሉ መሞት ብላለች። በትክክል ተመልሷል። አምስቱን መልሳለች። ለእህታችን ቃለ ሕይወት ያሰማልን። ጥያቄ ተራ ቁጥር 7፣ ጥያቄ 1፣ ከእኛ ጋር ያሉ ከእነርሱ ካሉ ይበልጣሉና አትፍራ ብሎ አገልጋዩን ያጽናና ነቢይ ማን ነው? ሀ ኤልያስ፣ ለ ኢሳያስ፣ ሐመሩ ሐ ዳንኤል፣ መ ኤልሳ። ጥያቄ 2፣ ከሚከተሉት መካከል የብሉይ ኪዳን ነቢይ የነበረ ማን ነው? ሀ አብድዩ፣ ለ አሃጌ፣ ሐመሩ ሐ ናሆም፣ መ ሁሉም ናቸው። ጥያቄ 3፣ ፈርዖን እስራኤላውያንን አልለቅም ባለ ጊዜ እግዚአብሔር አምላክ በመጀመሪያ ያዘዘው መቅሰፍት ምንድን ነው? ሀ የዝንብ ምድሪቱን መውረር፣ ለ የወንዝ ወደ ደም መለወጥ፣ ሐመሩ ሐ የአሮን በትር ወደ እባብ መለወጥ፣ መ በሕዝቡ ላይ ቁስል ማምጣት። ጥያቄ 4፣ የእስራኤላውያንን ከግብጽ መውጣት የመጀመሪያ ታሪክ የመዘገበው የመጽሐፍ ቅዱስ ክፍል የቱ ነው? ሀ ኦሪት ዘፍጥረት፣ ለ ኦሪት ዘጸአት፣ ሐመሩ ሐ ኦሪት ዘሌዋውያን፣ መ ኦሪት ዘኍልቍ። ጥያቄ 5፣ ከዳዊት መዝሙር ቀጥሎ ብዙ ምዕራፎች ያሉት የመጽሐፍ ቅዱስ ክፍል የቱ ነው? ሀ ኦሪት ዘፍጥረት፣ ለ ኤርሚያስ፣ ሐመሩ ሐ ሐጌ፣ መ ኢሳያስ። እህታችን መልካም እድል።
ጥያቄው ቃለ ሕይወትን ያሰማልን። አጸደ ወለተ ኢየሱስ ከሳውዲ አረቢያ። አንደኛ ጥያቄ ነብዩ ኤልሳ፣ ሁለተኛ ጥያቄ ሁሉም መልስ ናቸው። ሶስተኛ ጥያቄ የአሮን በትር ወደ እባብነት መለወጥ፣ አራተኛ ጥያቄ ኦሪት ዘኍልቍ፣ አምስተኛ ጥያቄ ትንቢተ ኢሳይያስ።
ለእህታችን ወለተ ኢየሱስ በእውነት ቃለ ሕይወት ያሰማልን። ጥያቄ 1፣ ከእኛ ጋር ያሉ ከእነርሱ ካሉ ይበልጣሉና አትፍራ ብሎ አገልጋዩን ያጽናና ነብይ ማን ነው? መልሱ መ ኤልሳ ነው። በትክክል ተመልሷል። ከሚከተሉት መካከል የብሉይ ኪዳን ነብይ የነበረ ማን ነው ለሚለው መ ሁሉም ናቸው ብላለች። በትክክል ተመልሷል። ጥያቄ ተራ ቁጥር 3፣ ፈርዖን የእስራኤላውያንን አልለቅም ባለ ጊዜ እግዚአብሔር አምላክ በመጀመሪያ ያዘዘው መቅሰፍት ምንድን ነው ለሚለው ሐመሩ ሐ የአሮን በትር ወደ እባብነት መለወጥ በትክክል ተመልሷል። ጥያቄ ተራ ቁጥር 4፣ እስራኤላውያንን ከግብጽ የመውጣት የመጀመሪያ ታሪክ የመዘገበው የመጽሐፍ ቅዱስ ክፍል የቱ ነው ለሚለው መ ኦሪት ዘኍልቍ ተብሏል። ትክክል አልተመለሰም። መልሱ ለኦሪት ዘጸአት ነው። ጥያቄ ተራ ቁጥር 5፣ ከዳዊት መዝሙር ቀጥሎ ብዙ ምዕራፎች ያሉት የመጽሐፍ ቅዱስ ክፍል የቱ ነው ለሚለው መ ኢሳያስ ብላለች። በትክክል ተመልሷል። እህታችን ወለተ ኢየሱስ በእውነት ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 8፣ ጥያቄ 1፣ ከጥፋት ዘመን በኋላ ኖህ ከመርከብ ወጥቶ በመጀመሪያ ያደረገው ምንድን ነው? ሀ የምስጋና መዝሙር ዘመረ፣ ለ እርሻ ማረስ፣ ሐመሩ ሐ መስዋዕት ማቅረብ፣ መ የወይን ጠጅ መጠጣት። ጥያቄ 2፣ ለአብርሃም ትዕግስትን፣ ለኢዮብ ጽናትን፣ ለሰለሞን ጥበብ፣ ለኤርሚያስ ዳሽ ነው። ሀ ትንቢት፣ ለ ሀብት፣ ሐመሩ ሐ እንባ፣ መ ፈውስ። ጥያቄ ተራ ቁጥር 3፣ ከሚከተሉት መካከል ካህኑ መልከ ጼዴቅን የሚገልጸው የቱ ነው? ሀ ትውልዱ ከአሕዛብ ወገን መሆኑ፣ ለ የሰላም ንጉሥ መሆኑ፣ ሐመሩ ሐ አብርሃም ከጦርነት ሲመለስ አስራት ገብሮለታል፣ መ ሁሉም መልስ ይሆናሉ። ጥያቄ ተራ ቁጥር 4፣ እግዚአብሔር ለአብርሃም ቃል ኪዳን ሲገባለት ልጆችህ እንደ ዳሽ ይበዛሉ አለው። ሀ እንደ ሰማይ ከዋክብት፣ ለ እንደ ባህር አሸዋ፣ ሐመሩ ሐ እንደ ምድር እንስሳት፣ መ መልስ የለም። ጥያቄ ተራ ቁጥር 5፣ ከሚከተሉት ውስጥ በመጀመሪያ የተጻፈው የብሉይ ኪዳን መጽሐፍ የቱ ነው? እህታችን መልካም እድል።
ተጠያቂ ተራ ቁጥር ወይንሸት ወለተ ገብርኤል ከሳዑዲ አረቢያ። ጥያቄ ቁጥር 1 ሐመሩ ሐ መሰዋዕት ማቅረብ። ጥያቄ ተራ ቁጥር 2 ሀ ትንቢት። ተራ ቁጥር 3 መ ሁሉም መልስ ይሆናሉ። ተራ ቁጥር 4 ሀ እንደ ሰማይ ከዋክብት። ተራ ቁጥር 5 ለ መጽሐፈ ሄኖክ።
እህታችን ወለተ ገብርኤል በእውነት ቃለ ሕይወትን ያሰማልን። ጥያቄ ተራ ቁጥር 1፣ ከጥፋት ዘመን በኋላ ኖህ ከመርከብ ወጥቶ በመጀመሪያ ያደረገው ምንድን ነው ለሚለው መስዋዕት ማቅረብ ብላለች። በትክክል ተመልሷል። ጥያቄ ተራ ቁጥር 2፣ ለአብርሃም ትዕግስት፣ ለኢዮብ ጽናት፣ ለሰለሞን ጥበብ፣ ለኤርሚያስ ዳሽ ነው ለሚለው ትንቢት ብላለች። በትክክል ተመልሷል። ጥያቄ ተራ ቁጥር 3፣ ከሚከተሉት መካከል ካህኑ መልከ ጼዴቅን የሚገልጸው የቱ ነው ለሚለው ትውልዱ ከአሕዛብ ወገን መሆኑ፣ የሰላም ንጉሥ መሆኑ፣ አብርሃም ከጦርነት ሲመለስ አስራት ገብሮለታል፣ መ ሁሉም መልስ ይሆናሉ ለሚለው መ ብላለች። በትክክል ተመልሷል። ጥያቄ ተራ ቁጥር 4፣ እግዚአብሔር ለአብርሃም ቃል ኪዳን ሲገባለት ልጆችህ እንደ ዳሽ ይበዛሉ አለው ለሚለው ሀ እንደ ሰማይ ከዋክብት ብላለች። በትክክል ተመልሷል። ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 21 ማንበብ ትችላላችሁ። ጥያቄ 5፣ ከሚከተሉት ውስጥ በመጀመሪያ የተጻፈው የብሉይ ኪዳን መጽሐፍ የቱ ነው ለሚለው መጽሐፈ ሄኖክ ብላለች። በትክክል ተመልሷል። ለእህታችን ወለተ ገብርኤል ቃለ ሕይወትን ያሰማልን። አምስቱንም መልሳለች።
አቤቱ አንተን እናወድስሃለን ለዘላለም መድኃኔዓለም። አቤቱ አንተን እናወድስሃለን ለዘላለም መድኃኔዓለም።
ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረው በሜላት ቻናል ወደ እናንተ ተዘጋጅቶ የቀረበው መንፈሳዊ ጥያቄና መልስ ውድድራችንን ነበር። ክፍል 2 ይህን ይመስላል። እንዳያችሁት ሁሉም 5 ከ5 አግኝተዋል። እጹብ ያሰኛል። እግዚአብሔር አምላክ ቃለ ሕይወትን ቃለ በረከትን ያሰማልን ለእህቶቻችን በቤቱ ያጽናልን። እኛም በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ መድኃኔዓለም ይርዳን። ክፍል 3 ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።